የኢትዮጵያ ሀገራዊ ምክክር ኮሚሽን ከተማ አስተዳደርና ክልላዊ የምክክር ምዕራፍ ዛሬ በአዲስ አበባ ከተማ ማካሄድ ጀምሯል። ታዲያ በምክክር ሂደቱ የሃይማኖት ተቋማት ሚና ከፍተኛ እንደሆነ ይነሳል። በሀገሪቱ ለጀመረው ሀገራዊ ምክክር ስኬታማ ሂደትም የሃይማኖት ተቋማት የድርሻቸውን ይወጣሉ ተብሎ ይጠበቃል። ከአዲሱ ዋልታ ቴሌቪዥን ጋር ቆይታ ያደረጉ የሃይማኖት አባቶች ሰላምን ባህል ያደረገ ሕዝብ እንዲዳብርና በኢትዮጵያ ዘላቂ ሰላም እንዲመጣና በኮሚሽኑ የተጀመረውን ጥረት የሃይማኖት ተቋማት እንዲደግፉ ጥሪ አቅርበዋል።
ምሳሌ እኔና አባ አሁን እዚህ እንደዚህ ተቃቅፈን ስንቆም ከዚህ በላይ የሚያምር ነገር አለ? እንደዚህ ተፈቃቅረን ተያይዘን እኩል ሆነን እያወራ ነው ያለነው። ይሄ ራሱ ለውጥ ነው። ለዚህ ለውጡ ደግሞ ምሰሶ መሆን አለብን።
ሁሉም በያለበት ተመካክረን ችግሮቻችንን ብንፈታ፣ ኃላፊነታችንን ብንወጣ የሚል እሳቤ ያለኝ ለምንድን ነው? ምናልባት ነገ የኢትዮጵያ ቁመናዋ የዜጎች በሰላም መውጣት መግባት ስጋት ላይ እንዳይወድቅ ኃላፊነት ስላለብን ሁላችንም መነጋገር መወያየት ያለብን ይመስለኛል።
የእምነት አባቶች ምዕመናኖቻቸውን የሰላም አምባሳደር እንዲሆኑ ካስተማሩና ከመከሩ ሀገራዊ ምክክሩ ስኬታማ ይሆናል የሚሉት የሃይማኖት አባቶች ሁሉም ቤተ እምነቶች ተከታይ ምዕመናኖቻቸውን እረኞች በመሆናቸው ሰላምን በማምጣት ረገድ ኃላፊነታቸውን ሊወጡ እንደሚገባ ተናግረዋል።
ይህንን ደግሞ ከፖለቲካ፣ ከዘር፣ ከጎጠኝነት ነፃ በሆነ አስተምህሮ ለሁሉም እኩል አንድ አይነት ወጥ የሆነ ትምህርት መስጠት ይጠበቅብናል ብዬ አምናለሁ።
ዓለም ላይ ያለው ሰው ልጅ በሁሉ ለሰላም ዘብ ማቆም አለበት ብሎ ከህፃንነት እስከ አሁን ያለው እያስተማርኩ ስለመጣ ለኢትዮጵያ የሚያስተላልፈው መልእክት በዚህ አጋጣሚ ሁላችንም ቤት ያለነውን ልጆቻችን ስለ ኢትዮጵያ ሰላምና ፍቅር፣ እድገትና ብልጽግና ካስተማር ነው ኢትዮጵያ በቅርብ ጊዜ ውስጥ ሰላምና ፍቅር ወርዶ ለዓለም ምሳሌ የምንሆንበት አገራዊ ምክክር ኮሚሽን ብዬ ወስዳለሁ።
አባቶች አክለውም የሃይማኖት ተልዕኮ በዋናነት ሰላምን ማስፈን በመሆኑ ለሀገራዊ ምክክሩ መሳካት ምዕመናን መዘጋጀት አለባቸው ብለዋል።
የኢትዮጵያ ሀገራዊ ምክክር ኮሚሽን በህብረተሰቡ አእምሮ ውስጥ ያሉትን አጀንዳና ጥያቄዎች በጠረጴዛ ዙሪያ በግልጽ በመወያየት በመመካከር የመፍትሄ አቅጣጫዎችን ለማምጣት ለሀገር ሰላም ለሕዝቡም ደህንነት ሲባል የግድ እንዲህ አይነት ውይይት መድረኮች መዘጋጀታቸው ጥሩ ስለሆነ እንግዲህ ጥሩ ነገር እንጠብቃለን ብዬ ተስፋ አደርጋለሁ።
ጫካ ያለው በሰሜን፣ በደቡብ፣ በምስራቅና በምዕራብ ያለው ሁሉ ይሄ አገራዊ ኮሚሽን ወይም ምክክር ኮሚሽኑ ለኢትዮጵያ የመጀመሪያ ጊዜ ነው፣ የእኛንም ችግር ይፈታሉ ብለው የሚፈታው ኮሚሽኑ ሳይሆን ህዝብ ነው፣ ተሰብስቦ እየተወያየ ያለው ህዝብ ነው ብሎ አምኖ የሚመጣበት ምዕራፍ ላይ ስለደረስን።
የየሃይማኖቱ አስተምህሮ በሚፈቅደው መሰረት በማህበረሰቡ መካከል የቆዩ የመከባበርና በሰላም አብሮ የመኖር እሴቶችን እንዲጎለብቱ በማስተማር ትኩረት መስጠት ይገባል። በስነ ምግባር የታነጸ ትውልድ ለማፍራት ኃላፊነት እንዳለባቸው ነው የገለጹት።
ምድራዊውን ሳይሆን ሰማያዊውን፣ ጊዜያዊውን ሳይሆን ዘላለማዊውን ነገሮችን በማሰብ ምዕመናን ነገሮችን በመመካከር በመወያየት ጥፋቶችም ካሉ ጉድለቶችም ስህተቶችም ካሉ በውስጥ በመመካከር ለሀገር፣ ለወገን፣ ለቤተ ክርስቲያን፣ ለመላው ማህበረሰብ የሚጠቅም በጎ ነገር ይኖራል ብዬ አስባለሁ።
እየተገዳደልን ያለነው ሁላችንም ኢትዮጵያ ስለሆን ያ ኋላ ቀርነትን አስቀርተን በጠረጴዛ ዙሪያ ተነጋግረን መንግስትም ስህተት ካለ ነግረን ሁላችሁም ወደ ሰላም ወደ እርቅ ኑልን።
ለሀገራዊ ምክክሩ ስኬት የሃይማኖት ተቋማት የበኩላቸው ሚና ሊወጡ እንደሚገባ ተጠይቋል።